ለቅዱስ ሩፋኤል ቤተ ክርስቲያን ጠብ እርግፍ የሚል፣ ከልቡ የሚለፋ ማን እንደ ሙስጠፋ። ቤተ ክርስቲያኑም ለሙስጠፋ መሐመድ የክፉ ቀን ደራሽ ነው። ከቅዱስ ሩፋኤል ቤተ ክርስቲያን ዝቅ ብለው ከሚያገኙት በተለምዶ ጡረታ ድልድይ ተብሎ በሚጠራው ሰፈር የሚኖረው ሙስጠፋ መሐመድ ላለፉት 10 ዓመታት ቅዱስ ሩፋኤል ቤተ ክርስቲያንን ሲያገለግል የኖረ ነው። ቤተ ክርስቲያኑ ለግንባታ ገቢ ሲያሰባስብ፣ በቅዱስ ሩፋኤል ንግስ በዓልም ጊዜ በመስቀል በጥምቀቱ በገንዘብ መዋጮም ይሁን በጽዳቱ ቀድሞ ሩፋኤል የሚገኘው የእስልምና እምነት ተከታዩ ሙስጠፋ መሐመድ ነው አሉ። የቅዱስ ሩፋኤል ቤተ ክርስቲያን አስተዳዳሪዎችም ሆኑ አገልጋዮች ሙስጠፋን ክፉ አይንካብን ባዮች እንደሆኑም ሰምቻለሁ። ስለ ሙስጠፋና ስለ ሩፋኤል ሐሙስ ግንቦት 25 2014 በምሳ ሰዓት በቤተ ክርስቲያኑ አቅራቢያ የሚገኙ ነዋሪዎች የነገሩኝን ላሰማችሁ።
ስሙ ሙስጠፋ ሆነ እንጂ ሙሴ ነው እኛ የምንለው። የእሱ ባህል ላይ ተገኝተን የኛ ባህል ላይ የእኛን ቲሸርት ነው ለብሰው ሁላ ነው። ጳጉሜ ሩፋኤልን ብትመጣ ሙስጠፋ ለሁላችን በቃ ለአሮጊቱም ለሽማግሌውም ለነዳያኑም አጥቦ ከሩፋኤል አይጠፋም። በቃ
ሙስጠፋና ሩፋኤል በጣም የጠበቀ ግንኙነት ነው ያላቸው። በሁሉም ነገር በቤተ ክርስቲያኗ በምትፈልገው መንገድ በሙሉ ያግዛል። የሩፋኤልን ለሕዝቡ ጸዲቅ ምናምን ምናምን በማቀበል በብዙ ነገር ተሳትፎ ያደርጋል። በዚህ አውቀዋለሁ ሙስጠፋ።
ሙስጠፋ ያው በቤተ ክርስቲያን በልማት በብዙ ነገር አብሮ ያው ማንኛውም ነገር ያስተባብራል።
ሙስጠፋ መሐመድ የቅዱስ ሩፋኤል ቤተ ክርስቲያን የልብ ወዳጅ መሆኑን የቤተ ክርስቲያኑ ኃላፊዎችና አገልጋዮች እንዲሁም የአካባቢው ምዕመናን ይመሰክሩለታል። ሙስጠፋ መሐመድን በቤተ ክርስቲያኑ ቅጥር ግቢ አገኘሁት። ረዘም ቀላ ያለ ወጣት ነው። ከቤተሰቦቼ ጋር እኖራለሁ፣ በግል ስራ እተዳደራለሁ ካለኝ በኋላ አንተዬ ያንተና የቅዱስ ሩፋኤል ቤተ ክርስቲያን ነገር በስፋት ይነገራል። ለመሆኑ ስለ ቅዱስ ሩፋኤል ቤተ ክርስቲያን ምን ትላለህ አልኩት።
ሩፋኤል ቤተክርስቲያን ጋር ያለኝ ግንኙነት ማልቀርበት ቤቴ ነው። ሩፋኤልን ቤተክርስቲያን በሁሉ ነገር ደግፋለሁ። ሩፋኤል ቤተክርስቲያን የሆነ ነገር አለ ከተባለ ለማደርገውም ነገር ደግሞ ያው ጳጉሜ ሩፋኤል ደረሰ ሲባል ጳጉሜ ሩፋኤል ላይ በማስተባበር ያሉትን ነገሮች በመሰብሰብ በማጽዳት፣ ቄጤማ በመጎዝጎዝ፣ ባኔሮችን በመስቀል፣ ሩፋኤልን ያው decor በማድረግ ከሰፈር ወጣቶች ጋር በመሆን ማለት ነው። ሩፋኤል ሩፋኤል ለማንም ያለበት አካባቢ እሱነቱን ይገልጽልሃል። ያመንክበትን ነገር አርገህ ላደረግከው ነገር ደግሞ ከፈጣሪ አጸፋውን ትቀበላለህ።
ሩፋኤል ቤተ ክርስቲያን የተለያዩ የግንባታ ስራዎች ሲኖሩት ሙስጠፋ አይጠፋም፣ ያግዛል ይባላል።
በደንብ ሩፋኤል ጋር ሩፋኤል ማንቀርበት ቤታችን።
ይህ የቅዱስ ሩፋኤል ነገር አይሆንልኝም፣ በሕይወት እስካለው ድረስ ከቤተ ክርስቲያኑ አልለይም ያለው ሙስጠፋ መሐመድ ቅዳሜ ግንቦት 20 2014 በምሳ ሰዓት ገደማ ያልጠበቀው ፈተና መጣበት። መኖሪያ ቤቱ ከጎረቤት ካለ አንድ ፋብሪካ በተነሳ የእሳት አደጋ ወደመበት። ሙስጠፋ መሐመድና ቤተሰቦቹ ችግር ውስጥ ገቡ። አሁን ላለፉት 10 ዓመታት ያገለገለው የቅዱስ ሩፋኤል ቤተ ክርስቲያን አይዞህ አለውልህ አለው። በቅዱስ ሩፋኤል ቤተ ክርስቲያን ለሙስጠፋ መሐመድ የተደረገውን የቤተ ክርስቲያኑ አገልጋይ መጋቢ ብርሃናት ቀሲስ አማከለው አይፎክሩ የሙስጠፋንና የቤተ ክርስቲያኑን ትስስር አስቀድመው ይህን ነገሩኝ።
ሙስጠፋ ማለት በእውነት ለመናገር እኛ እንደ ሙስሊምም እንደ ክርስቲያንም ሁሉን ነገር በጎ ነገር የሚያደርግ ቀና አስተሳሰብ ያለው ለቤተ ክርስቲያናችን ለጽርሐ አርያም ቅዱስ ሩፋኤል በተለይ በጥምቀት በዓል ምንጣፍ በመሸከም መጥረጊያ ይዞ በመጥረግ እምነት ሳይገድበው በአንድነት ስለሚያምን በእምነቱም በማንኛውም እምነት ስለሚያምን ሙስጠፋ መሐመድ ማለት እንደኛ በጣም በጣም ትሁት ልጅ ነው። ማን ቀና አስተሳሰብ ያለው ልጅ ነው። እኛም በዚያም ምክንያት እኛ እንደ ወንድም እንደ ልጅ ነው የምናዘው ለቤተ ክርስቲያኗ ዛሬ መጥተህ ይህንን ጥረግ፣ ቤተ ክርስቲያኑን ይህንን አጽዳ በማለት ይህንን ስናዘው ታማኝ ቅን ታዛዥ ስለሆነ አሁን ደግሞ በደረሰው አደጋ በጣም አዝነናል። ቤተ ክርስቲያናችን አገልጋይ በመሆኑ እኛም ወደፊትም የሚሆነውን ነገር በዚህ በተደረገው የቃጠሎ እንትን ተጎጂ ነው ከነ ቤተሰቡ በእውነት በጣም በማጽናናት እና የተለያዩ ነገሮች በማድረግ ቤተ ክርስቲያኗ ቦለኬት በመስጠት እና ልዩ ልዩ ደግሞ ቆርቆሮዎች በቤተ ክርስቲያናችን የነበሩ ነበሩ። እነሱንም ይህ ሰውዬ ስለተጎዳ ያለውን ነገር ወደፊትም ቢሆን አሁን ቀጣይ በዚህ በቆርቆሮ እና በቦለኬቱ ብቻ የምናቆም አይደለንም። ቤተ ክርስቲያኑ ካህናቱ ብዙ ነገር ድጋፍ ለማድረግ በዝግጅት ላይ ያለ ነው። አሁንም አቅማችን የፈቀደውን ነገር እያዘጋጀን ያለ ነው። ወደፊትም ይህንን ቤት እንደነበረ ለማድረግ ቤተ ክርስቲያኑም በጠቅላላ ሰራተኛው አዝኗል። ይህንን ለማድረግ አሁንም በእቅድ ላይ ያለ ነው፣ በዝግጅት ላይ ያለ ነው።
አባ እንደነገሩኝ የሙስጠፋ መሐመድና የቤተሰቡ ቤት በቤተ ክርስቲያኑ ይሰራል። ለአንዳንድ ወጪው የሚያስፈልገው ገንዘብም ከቤተ ክርስቲያኑ አገልጋዮች ደመወዝ እየተዋጣ ነው።
ሙስጠፋ መሐመድ የማገለግለው ሩፋኤል ቤተ ክርስቲያን ዛሬ በክፉ ቀኔ ስለደረሰልኝ ደስታዬ ወደር የለውም አለ።
እኔ በጣም ታምር የሆነብኝ ነገር ምን እንደሆነ ታውቃለህ? ይሄ ነገር በቃ ለሰሚውም ግራ ነው። እምነት ቦታን ተደግፈ ሰርተህ ታኖራታለህ እንጂ እሷ ለአንተ የምትሮጥበት ወቅት ይሄ እኔ በኢትዮጵያም የመጀመሪያው ታሪክ ነው የሚመስለኝ። በደረሰብኝ የእሳት አደጋ ምክንያት ሩፋኤል ቤቴ ስለሆነ ማልቀርበት ቤቴ ያው ማንም አድርጎልኝ የማያውቀውን አድርጎልኛል። ያደረገልኝም ነገር በ material ድጋፍ አድርገውልኛል። ብሎኬት፣ ፌሮ፣ ቆርቆሮ በመስጠት ተባብረውኛል። ይባስ እሱን ሁላ ከማድረጉም ውጪ ትራንስፖርት ሁላ አግዘውኛል። ቦታው ድረስ በመሄድ ማየቱ አጽናንተውኛል። እሳቱን በተነሳ ሰዓት ነበር የሩፋኤል ወጣት ማህበር የማህበሩ አባላቶች ማለት ቆርቆሮ በመንቀል እሳቱን በማጥፋት በመተባበር አብረውኝ ነበሩ።
ኢትዮጵያ እንግዲህ ይህች ናት። ክርስቲያን ሙስሊም የማይለያይባት፣ በደጉ በክፉ አብሮ የሚሆንባት ብንልስ?